ተፈጥሮ የምናወራውን ይሰማል። በቃ አትጠራጠሩ። ቃል እንደምታስቡት ተራ ነገር አይደለም። ልክ ያቺ የሚያጫውቱባት ሰዓት ስትደርስ ጽንሶቹ ብድግ ይላሉ። አልትራሳውንድ ውስጥ ሆነው ያዩዋቸዋል። ምከሯቸው እንጂ አትስደቧቸው ሕፃናትን። ደንቆሮ ብሎ ሰውን መሳደብ የገሃነመ እሳት ፍርድ ያስከስታል። አንዳንድ ሰዎች አሉ አፌ እንጂ ልቤ ንጹሕ ነው ይላሉ። ውሸታሞች ናቸው። ራሳችንን መስደብ ራሱ ራሳችን ይጎዳል። አልችልም፣ እኔ እኮ ደደብ ነኝ። በጣም ደካማ ንዝረት ያለው ኃይል የለሽ ቃል ነው። ድምፅ እርግብግብታው ከክፍት አየር በበለጠ 4 እጥፍ በውሃ ውስጥ ይጓዛል። Even ክፉን ቃል መስማትም በሽተኛ ነው የሚያደርገው። መንፈሰ ጽርፈት የሚባል አንድ ክፉ መንፈስ አለ የሚያሳድብ ሰው። ሽንት ቤቱ የሚሸተው ከውስጡ ያለውን ነው እንጂ ከላይማ እብነበረድ ነው። እንደ ሀገር ለምን የተቸገርነው? የቃላትን ኃይል መጠቀም ያልቻለች ሀገር ብዙም ትርጉም የላትም። በዚህ ቃል ምክንያት ሀገር ትደህያለች። ፋብሪካ ቢሰራ ምን ብትለው ምን ብትለው አይደለም። የሚያልፍ ውሃ አይውሰድ፣ የሚሞት ሽማግሌ አይርገምህ ይባላል። ሽማግሌዎችም ግድ የለም መርቃችሁን ሙቱ፣ እወድሻለሁ ሀገሬ፣ አከብርሻለሁ ሀገሬ በሏት። ቃላችን የራሱ የሆነ vibrational frequency አለው። ስለዚህ በጣም የምናወጣቸውን ቃላት በጣም መጠንቀቅ ያስፈልጋል። መልካም ቃላት ብቻ ከኛ ሊሰማ ይገባል። የምናወራው ተፈጥሮ ጋር ይናበባል። ለምሳሌ ጠበል በቀላሉ ለምሳሌ አንድ ሰው ውሃ ያመጣል፣ ጸሎት ያደርሳል። ጸሎት ማለት ድካም መድገም ነው እኮ። ቃላትን በጎ ቃላት፣ መልካም ቃላት፣ ከእግዚአብሔር ጋር የሚያገናኝ ቃላት፣ የቸርነት ቃላት በዛ ውሃ ላይ ነው የሚያደርገው። ጸለየ ጸለየና ውሃውን ሲጠጣው ይድናል። እንግዲህ ያወጣው ያ ቃል ውሃውን ራሱ ለውጦት ምን ያህል መድኃኒት እንዳደረገው ተመልከቱ። Energy ነው እያወራን ያለ ነው። ስለዚህ ተፈጥሮ የምናወራውን ይሰማል። በቃ አትጠራጠሩ። ቃል እንደምታስቡት ተራ ነገር አይደለም። በጣም ከባድ ነው፣ ከባድ ነው። የምናወጣው ቃል አይደለም ትልልቆቹን ማህፀን ውስጥ ያለው ጽንስም ሰምቶት ይጎዳል። የ4 ወር የ5 ወር የ4 ወር የ5 ወር ጽንስ የእናቱን ድምፅ የእናቱን ቃል እንደሚሰማ ሳይንስ አረጋግጧል። ይሄ ወላጆች ታውቃላችሁ። እንደውም ይሄንን ብዙ ሴቶችን ጠይቄ ነበር፣ ትክክል ነው ብለዋል። የሆነ ነገር ደስ የሚል ድምፅ ስናሰማቸው ስናጫውታቸው ብድግ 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 ሲሉ ይታወቃቸዋል። ይሄ እንግዲህ ሴቶች ታውቃላችሁ፣ የጸነሳችሁ ሴቶች እና ምን አሉ ለምሳሌ አባትና እናት ይመጡና ጽንሱን ያጫውቱታል። ምንድን ነው የሚያጫውቱት መሰላችሁ? ልጄ እንዴት ነህ? ወይም ወንድ ሊሆን ይችላል ወይም ሴት ሊሆን ይችላል። ሚሚዬ ደህና ነሽ ወይ? እንዴት ነሽ ወይ? እኔና አባትሽ እንወድሻለን። መቼ ነው የምትወጪው? እስክትወጪ ናፍቀንሻል፣ ወዘተርፈ በጣም ደስ ደስ የሚል ቃላት ሲናገሩ ልክ ያቺ የሚያጫውቱባት ሰዓት ስትደርስ ጽንሶቹ ብድግ ይላሉ። አልትራሳውንድ ውስጥ ሆነው ያዩዋቸዋል። ስለዚህ አሁን በሰለጠነው ዓለም መጽሐፍ ለጽንስ መጽሐፍ እየተዘጋጀ ወላጆች ለጽንሱ እያነበቡ ይገኛሉ። ይሄ በጣም በጣም የሚገርመኝ ነው። መልካም መልካም ቃላትን ገና ከማህፀን ሆነው እየሰሙ ነው ማለት ነው። አሁን አደገኛውና ከባዱ ነገር ግን ለምን ጸነስኩት አይ እያለችና ጽንሷን የምትረግም ሴት ወይም በጽንሷ የምታማረር ሴት ጽንሶቹ ስለሚሰሙት ያን ድምፅ ወይም ያን ቃል ያን powerful ቃል አንጎላቸው ይጎዳል። ካደጉ በኋላ ከሰው የማይገናኙ ብቸኛ የመሆን ችግር፣ በሽታ ችግሮችም ሁሉ ሊመጡባቸው ይችላሉ። አሁን ይሄ አሁን የተረጋገጠ ሳይንስ ነው፣ ግን ጥንትም ተነግሯል ማለት ነው። ስለዚህ በጣም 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 ለጸነሳችሁ በተለይ የጸነሳችሁ ሴቶች ራሱ የምታወጡትን ቃል መጠንቀቅ። ለምሳሌ ሀሜተኛ አትሁኑ። ለምሳሌ ቡና ዳር ቁጭ ብላችሁ ጸንሳችሁ እንንንን እንዴት ናት እቺ ሴት ምናምን ይሄ ምናምን ብላችሁ በጣም ሀሜተኛ ከሆናችሁ ጽንሱ ላይ ጉዳት ማድረስ ነው በራሱ። ስለዚህ መጠንቀቅ ያስፈልጋል እና በሂደትም ራሱ ከተወለዱ በኋላ በጣም ምከሯቸው እንጂ አትስደቧቸው። ሕፃናትን ደደብ፣ የማትረባ፣ ቆሻሻ ምናምን እያልን ስንሰድባቸው እኔ ደደብ ነኝ፣ እኔ የማልረባ ነኝ፣ እኔ ቆሻሻ ነኝ እያሉ እነሱ የሰሙትን ላይምሯቸው ይነግራሉ፣ ላይምሯቸው ይነግራሉ። Save ይሆናል ማለት ነው። ካደጉም በኋላ ማይረቡ ማይጠቅሙ ቆሻሾች ነን እያሉ ያ ቃል አይምሯቸው ለምዶት መለወጥ ይከብዳቸዋል። ስለዚህ በጣም የምናወጣቸውን ቃላት በጣም መጠንቀቅ ያስፈልጋል። መልካም ቃላት ብቻ ከኛ ሊሰማ ይገባል።
ሕይወትን ሊወድ መልካም ቀኖችን ላይ የሚወድ ሰው ምላሱን ከክፉ ከንፈሮቹን ተንኮል ከመናገር ይከልክል ነው እና ሕይወትም ሞትም በአንደበት ላይ ናት የሚል አንድ ትልቅ አባባል አለ እና በቃላችሁ ለሚመጣው ማንኛውም ነገር ሽልማት ወይም ቅጣት ከአምላክ ዘንድ እናገኛለን። በየትኛውም ቤተ እምነት እንሁን። ለምሳሌ በክርስትናው ደንቆሮ ብሎ ሰውን መሳደብ የገሃነመ እሳት ፍርድ ያስከስታል። ስንት አንዳንድ ባለጌዎች አሉ ደንቆሮ ብለው የሚሳደቡ ሰምታችሁ አታውቁም? እንዴት ይዘገንናል ራሱ ካፋቸው እንዴት ይወጣል? እንግዲህ በአርአያ እግዚአብሔር የተፈጠረች ነፍስ ያላቸውን ደንቆሮ ማለት ሰሪው ግንቡን አይተህ ስትሰድበው ሰሪውንም መስደብህ ነው። አንዳንድ ሰዎች አሉ አፌ እንጂ ልቤ ንጹሕ ነው ይላሉ። ውሸታሞች ናቸው። እገሊት አፏ እንጂ እኮ ልቧ እኮ የዋህ ነው ይባላል። ውሸት ነው። ቃላችን የሀሳባችን ውጤት ነው። ቆሻሻ ቃል የሚያወጡ ሰዎች ልባቸው የቆሸሸ ነው ማለት ነው። ለምሳሌ ሽንት ቤት ይሸታል። ሽንት ቤት የሚሸተው ለምንድን ነው? ላዩ እኮ በባኞ በእብነ በረድ በምን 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 ተሰርቶ ሊሆን ይችላል። ላዩ ውስጡ የተከማቸው ቆሻሻ ግን ወጥቶ በአፉ በሽንት ቤቱ አፍ ወጥቶ በጣም ለአፍንጫ የሚያስከፋ ቆሻሻ ነው። ሽታ አፍንጫችንን ሁሉ ሊደፍን ይችላል። ስለዚህ ከልብ የሚወጣውን ነው አፍ ሊናገር የሚችለው። ከልባችን ነው ቃላችን የሚወለደው። ስለዚህ ልቤ ንጹሕ ነው አንደበቴ ነው አይሰራም። ቃል የልብ ውጤት ነው። ስለዚህ በጣም የሚዘገንኑ ቃላቶች የገሃነመ እሳት ፍርድ ጭምር ያስከፍታሉና ቃላችን ሰውን ሊገል ይችላል፣ ሊያስጨንቅ ይችላል፣ ሊያስለቅስ ይችላል፣ ሀገር ሊያጠፋ ይችላል፣ ተስፋ ሊያስቆርጥ ይችላል። Even ራሳችንን መስደብ ራሱ ራሳችን ይጎዳል። ራሳችንን ማንስደብ፣ ራስን መውቀስ ይገባል እንጂ መስደብ አይገባም። ለምሳሌ አልችልም፣ እኔ እኮ ደደብ ነኝ ስንል ይሄ ምንድን ነው ማለት ነው? Low በጣም ዝቅ ያለ በጣም ደካማ ንዝረት ያለው ኃይል የለሽ ቃል ነው። ልብ አድርጎ እችላለሁ፣ መጻፍ እችላለሁ፣ መስራት እችላለሁ፣ ሀገሬን ለማገልገል ዝግጁ ነኝ። ይሄ ቃል ደግሞ ሲወጣ high vibrational words ናቸው። በጣም ኃይለኛ ንዝረት ያላቸው ቃላት ናቸው። ስለዚህ ራስህን መግደልም ትችላለህ፣ ራስንም ከፍ ማድረግ። አልችልም ካልክ አትችልም፣ በቃ አደከምከው። ያወጣኸው ቃል አንተን ራሱ ገሎሃል። ይሄንን በደንብ መጠንቀቅ ያስፈልጋቸዋል። ስለዚህ በተቻላችሁ አቅም ምነግራችሁ መልካም ቃል አውጡ። High ጠንካራ ቃል ማለት energy ያለው ቃል አውጡ። የፍቅር ቃል አውጡ። ይሄ እንግዲህ የምንናገረው ነው የምንኖረው ማለት ነው። ምክንያቱም ድምፅ እርግብግብታው ከክፍት አየር በበለጠ 4 እጥፍ በውሃ ውስጥ ይጓዛል። ድምፅ 4 እጥፍ በውሃ ውስጥ ይጓዛል። ሰውነታችን ደግሞ እንደሚታወቀው 70% ውሃ ነው። ስለዚህ ምን ያህል ገብቶ ሴሎቻችንን ሊገል እንደሚችል አስቡት። ለዚህ ነው እርግማን ምርቃትም እየገባ የሚያቆስለንም የሚያክመንም በረከቱ ደግሞ የዛን ያህል ነው። Even ክፉን ቃል መስማትም እንደ ሰይፍ ይቆርጣል፣ ሰባብሮ ይጥላል። በቃ በሽተኛ ነው የሚያደርገው። አንጎላችን መጥፎ ቃል ሲሰማ ሲያስብ የሚሰጠው ግብረ መልስ የጭንቀት ሆርሞን ነው የሚያመነጨው። በቃ እና በሽተኛ ነው የሚያደርገን። ምሳሌ 12:18 ላይ እንደሚዋጋ ሰይፍ የሚለፈልፍ ሰው አለ ይላልና ምላሱ ራሱ እንደ ሰይፍ የሚቆራረጥ ነው ማለት ነው። የጠቢባን ምላስ ግን ጤና ነው ይላል። አያችሁ። ስለዚህ የጠቢባንን ምላስ ስሙ፣ ጤንነት ታገኛላችሁ። እንደ ሰይፍ የሚለፈልፉ የሚቆራርጡ ሰዎችን ማድመጥ ከጀመራችሁ አትጠራጠሩ፣ ከጥቂት ጊዜ በኋላ ራሳችሁ በሽታ ውስጥና ወይም በሽተኛ ሆናችሁ ነው የምትቀሩ። በሽተኛ ነው የሚያደርገን እና አንዳንዱ ደግሞ አይምሮ መጥፎ ቃል፣ ገዳይ ቃል፣ የሐሜት ቃል ከተለማመደ በኋላ ሱስ ይሆንበታል። ስድብ ሱስ ይሆንበታል። ሐሜት ሱስ ይሆንበታል። የእልቂት ወሬ መስማት ሱስ ይሆንበታል። እና ዛሬ ማን ተሰደበ፣ ዛሬ ማን ተዋረደ እያለ እንትን ማለት ይጀምራልና ወዲያው እንደውም እንደ ቴዎሎጂያኑ መንፈሰ ሐሜት የሚባል እርኩስ መንፈስ የሚገባበታል ይባላል። ሐሜት መስማት ደስ የሚያሰኝ ይሄ ሁሉ negative energy ነው። አያችሁ፣ አሁን እንደ ሀገር ለምን የተቸገርነው? እስቲ ወደ መፍትሄ እንምጣ። ቃላት በራሳችን መጀመሪያ፣ ከዛ በምንኖረው አካባቢ፣ በሀገር ደረጃ ከፍተኛ የሆነ አሉታዊ ወይም አዎንታዊ ነገር ማምጣት የሚችል ነው። ሀገር በማረስ ብቻ፣ በማረስ፣ በመቆፈር፣ ኢንዱስትሪዎችን በማቋቋም፣ ትልልቅ ትምህርት ቤቶችን በመክፈት ብቻ ልታድግ አትችልም። የቃላትን ኃይል መጠቀም ያልቻለች ሀገር ብዙም ትርጉም የላትም። ቃላት ያነሳታል ሀገርን፣ ቃላት ይፈውሳታል ሀገርን። ቃል ደግሞ በአንጻሩ ሀገርን ያፈርሳል፣ ያደህያል። እንደ ሀገር እናስብ። የሐሰት ቃላት፣ የስድብና የሐሜት ቃላት፣ የጥላቻ ቃላት የሚያወጣ ማህበረሰብ ከበዛ አየሩ ሁሉ በምን ይሞላል? በ negative energy ይሞላል። ቃል ኃይል አለዋ። በዚህ ቃል ምክንያት ሀገር ትደህያለች። በቃ ሀገር ትቆስላለች፣ ሀገር ትደማለች፣ ሀገር ትወድቃለች። እንደዚህ አይነት negative ቃላት የሚያወጡ ህዝቦች ሲመጡ ሞት አለ፣ ስቃይ አለ፣ ሐዘን አለ፣ እንባ አለ፣ ሰቆቃ ሁሌ አለ። አሁን ብዙ እንደዚህ አይነት negative energy ነው የሞላው ማለት ይቻላል። እኔ ስንት percent ኡ አላቅም እና negative energy ሀገር ሁሌ አሁን ሀገራችን በሐዘን ውስጥ፣ በሞት፣ በለቅሶ ውስጥ ያለችው ይሄ ቃል የሚወጣው ቃል ተደማምሮ የሚፈጥርባት በጣም አስደንጋጭና አሉታዊ ሐዘን ሐዘንን ይወልዳል ይላል። የሚወጡት ቃላቶች አደገኞች ናቸው። ሳናውቅና ከመናገራችን በፊት እናስብ፣ ከመርገማችን በፊት እናስብ። ሳናውቀው ነው ኃይል የምናወጣው። ግን በአንጻሩ የበረከት ቃል፣ የእውነት ቃል፣ መልካም ቃላትን፣ የአክብሮት ቃላትን፣ የፍቅር ቃላትን፣ የምስጋና ቃል በመከራ ውስጥ እንደ ኢዮብም እያሉ የምስጋና ቃላትን ማውጣት የሚችሉ ህዝቦች ሲመጡ ደግሞ የሚያወጡት ከፍተኛ የፍቅር ኃይል፣ positive energy ሀገርን በደስታ፣ በፍቅር፣ በሰላም፣ በበረከት፣ በማስተዋል እንዲመላ ያደርጋል ማለት ነው እና መልካም ቀኖችን ለሀገር ያሰጣሉ። መልካም የበረከት፣ ምክንያቱም ይሄ ሁሉ የሚያወጣው የበረከት ቃል ስለሆነ positive energy ነው። ስለዚህ ሀገርን ለማሳደግ እነዚህ የበረከት ቃላት፣ የምስጋና ቃላት መውጣት አለባቸው። ይሄን ስታደርጉ ነው እንጂ ምንም ፋብሪካ ቢሰራ ምን ብትለው ምን ብትለው አይደለም። በጎ ቃላትን የሚናገር ማህበረሰብ መገንባት ካልተቻለ በስተቀር ይሄ ነው ሀገርን ሊጎዳም ሊጠቅምም የሚችለው። ስለዚህ ሽማግሌዎች መርቀው እንዲያልፉ መደረግ አለባቸው። አልቅሰው ሀገርን ረግመው ካለፉ ያ እርግማን ደግሞ ሌላው ትውልድ ያጭደዋል። በጣም ጥሩ አይደለም እና ሀገራቸውን መርቀው እንዲያልፉ ሁልጊዜ ትልልቅ ሰዎችን እንደ ሀገር መንከባከብና ሀገርን ባካችሁ መርቃችሁ ሙቱም ማለት አለብን። እነሱም አይርገሙን። ምናምን የሚያልፍ ውሃ አይውሰድ፣ የሚሞት ሽማግሌ አይርገምህ ይባላል እና ሽማግሌዎችም ግድ የለም መርቃችሁን ሙቱ። ምንም ለእናንተ ሲሆን ብናከብራችሁ፣ ብንጦራችሁ፣ በጎ ብናደርግላችሁ ጥሩ ነበረ። እኛ ሰነፍ ትውልድ ሆነን እናንተን ባንጦርም ባንንከባከብም ግን መርቃችሁን ሙቱ።